ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና የተለያዩ የምርምር አስተሳሰቦች ላይ ትኩረት ያደረገ ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። ዛሬም እንደተለመደው ልዩ ምርምርና ተመራማሪ ይዤላችሁ መጥቻለሁ። በሀገር ደረጃ Tuta absoluta እና white fly የተባሉ insect ወይም ደግሞ በራሪ insect ኦች በቲማቲም ምርት ላይ ከፍተኛ ጉዳት እያስከተሉ እንደነበረ የቅርብ ጊዜ የኢትዮጵያውያን ታሪክ ነው። በተለይ ገበሬዎቻችን በጣም የተቸገሩበት እንደነበረ ይነገራል። ይህንን ምርምር ደግሞ ይህንን ችግር ምርምር በማድረግ እየፈቱ የሚገኙ ተመራማሪዎችና ተቋማት አሉ። በዚህ ዙሪያ እናወራለን። አብራችሁ እንድትቆዩ በማክበር ጋብዛለሁ። የአዲስ አበባ ዩኒቨርሲቲና የ Bio ና Emerging Technology ተመራማሪዎች በጋራ በመሆን ነው ይህንን ምርምር የሰሩት። በዚህ ሀሳብ እንድናወራ ደግሞ ምርምሩን በዋናነት የሚመሩትን ዶክተር ሙሊሳን ጂዳን ጋብዣቸዋለሁ። ከእሳቸው ጋር ቆይታ እናደርጋለን። እንድትከታተሉን በማክበር ጋብዛችኋለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
ከዚህ አሁን በተነሳው ርዕሰ ጉዳይ በተለይ በቲማቲም ምርምር ላይ ብዙ ስራ ተሰርቶ ላለፉት 3ና 4 ዓመታት ብዙ ተሄዶበት ዛሬ ውጤታማ የሆነ ግኝት ተገኝቶ እነዚህን ተባዮች በቀላሉ በተፈጥሯዊ በሆነ መንገድ በማጥፋት ምርታማነትን ማሳደግ እንደሚቻል አሳይታችኋል። በርካታ ተመራማሪዎች ተሳትፈዋል። ከዛ በፊት ግን በዚህ ሳምንት አብሬዎት ነበርኩኝ በዚህ በ windrow compost እና በ vermi compost ዙሪያ የተወሰኑ ፕሮጀክቶችን ለማየት እድሉን አግኝተን ነበር። ወደ ዲላ አካባቢ አብረን ሄደን ነበርና ይህም ትልቅ የምርምር ውጤት ነውና እንደ የተወሰነ ነገር በዚህ ላይ ብናወራና ወደ ተነሳንበት ርዕሰ ጉዳይ ብንገባ ደስ ይለኛል።
እሺ፣ አመሰግናለሁ። የ vermi composting የምንለው ወይም vermi composting ቴክኖሎጂ የምንለው ከቀደም ሲል በ Bio ና Emerging Technology Institute እና በደብረ ብርሃን ዩኒቨርሲቲ በትብብር ረዘም ያለ ጊዜ ወስዶ በምርምር ምርምርን ሂደቶች ሁሉ አልፎ እንደ ቴክኖሎጂ ሆኖ ወደ ተጠቃሚ የደረሰ ፕሮጀክት ነው። ይህም በመጀመሪያ ይርጋለም ላይ የተሞከረና ወጣቶች ተደራጅቶ የቡና ተረፈ ምርትን ወደ ተፈጥሮ ማዳበሪያ በመቀየር ይሄንን መልሶ ለአርሶ አደሩ እየሸጡ ገቢ ያገኙበትና አካባቢንም ከብክለት መከላከል የቻሉበትና ጥሩ ተሞክሮ ብለን የወሰድነው ነው። ከዛ ባገኘነው ትምህርት ይሄንኑ ቴክኖሎጂ ወደ ዲላ፣ ወደ በደሌ ጮራ፣ እዚሁ ደብረ ብርሃን አካባቢ ወደ ኮቱና ደነባ እየተስፋፋና ተቀባይነት ያገኘ ፕሮጀክት ነው። ይሄኛው በዋናነት የመሬት ትል ወይም earthworm የሚሉትን አካባቢ ውስጥ በመምረጥ እና በዚህ እጅግ በጣም የተካኑትን እንደ ቴክኖሎጂ አርጎ ማውጣት ነው። እንግዲህ ሁለት ዋና ዋና ጥቅሞች አሉት። በአንድ በኩል ችግር የሆነውን ቆሻሻን ወደሚጠቅም ነገር፣ ተረፈ ምርትን ወደ ጠቃሚ ቁስ ወይም ልንገለገልበት ወደምንችል ነገር ወደ vermi compost ይቀይራል። Vermi compost ኡ ደግሞ የኬሚካል ማዳበሪያን ተክቶ ለተለያዩ እጽዋቶች እንደ ግብአት ሆኖ የሚያገለግልና በጣም ጥሩ ውጤት ያሳየ ነው። ይሄን ቀደም ሲል ስንተገብረው የቆየን ሲሆን በዚህ አመት ደግሞ ምንድነው የማዳበሪያ ከዓለም በወቅቱ ካለው የዓለም ሁኔታ ተያይዞ የማዳበሪያ ዋጋ በጣም ከፍ ያለ የመጣበትና የአቅርቦቱም ችግር ስላለ ይሄንን መተካት የሚችል ወይም ደግሞ ችግሩን በመጠኑም ቢሆን መቅረፍ የሚችል ሌላ ተጨማሪ ቴክኖሎጂ ነው ወደ ተጠቃሚ ለማድረስ የተንቀሳቀስነው። ይሄም windrow composting ይባላል። ይሄኛው በአንድ ጊዜ ብዙ የተረፈ ምርት መጠንን process ማድረግና ወደ ኮምፖስት መቀየር ያስችላል። ፈጠን ያለ ነው። Process ኡ በውጪ ነው ውጪ ይሄ
በሰፊው area ላይ መስራት ይቻላል።
ያኛው shed መገንባት ይኖርብናል። የ vermi bed የሚባል ነገር መገንባት ይኖርብናል። እንደዚህ አይፈጥንም። አዎ፣ ምቾት ይፈልጋል። እስከሚቋቋም ድረስ የሆነ ያህል መጠበቅ ይፈልጋል። ይሄኛውን ግን ይሄኛውን የ windrow composting ግን process ኡን ነው ኢንጂነር ያደረግነው የምናደርገው። የሚመጣውን የተረፈ ምርት ለ microbes ወይም ለደቂቅ አካላት ለመራባት ምቹ በሚሆን የፊዚካላዊና ኬሚካላዊ ባህሪውን አመጣጥነን እንደ feedstock በማድረግ እንሰጣቸዋለን። ተጀምሮ በሶስተኛና በአራተኛ ቀን እጅግ በጣም ይራባሉ። የመጀመሪያ ሲጀምር ሙቀቱ ከአካባቢው ሙቀት ጋር የሚቀራረብ እንደ አካባቢው 20፣ 25 እንደዚህ አካባቢ ነው የሚሆነው። ልክ እነሱ መራባት መጀመራቸውን በምንድን ነው የምናውቀው? በአጭር ቀን ውስጥ ከፍተኛ ሙቀት ይደርሳል። አንዳንዴ ከ60 በላይ እስከ 70 ድረስ ይሄዳል።
እጅን ሁሉ ይፈጃል።
አዎ፣ እጅን በጣም ይፋጅና ሲገላበጥም የሚታይ ጭስ፣ እንደ ፍል ውሃ የሚወጣ እንደዛ አይነት ይሆናል። ይሄኛው ምንድን ነው የሚያሳየው? Microbe ኦቹ በፍጥነት እየተራቡና የሰጠናቸውን ተረፈ ምርት ወደ ማዳበሪያ እየቀየሩ መሆኑን የሂደቱ አንዱ ማሳያ ነው። ሌሎች የምንለካቸው ነገሮች ቢኖሩ የሚቀጥለውም የሆነ ያህል ያብላላና ለሌላው ያቀብላል። እንደዚህ እየተቀባበለ በ60 ቀን ውስጥ ሁሉ የጨረሰ ምርጥ የተፈጥሮ ማዳበሪያ እናገኛለን። ይሄኛውም ያው በምንሰራው የቤተ ሙከራ ትንተና የምናረጋግጥ ይሆናል። ይሄኛውን እንግዲህ በዚህ አመት ይሄኛውን ሶስት ቦታ ነው የጀመርነው። ጮራ በደሌ፣ ዲላና ደብረ ብርሃን። በአንድ ጊዜ የዲላ ብቻ ከ27,000 ኪሎ ግራም በላይ ተረፈ ምርት ነው ወደዛ ያስገባነው። ይሄኛው የቴክኖሎጂ ምን ያህል capacity እንዳለውና እንዴት በአጭር ጊዜ ብዙ ምርት ሊያስገኝ እንደሚችል የሚያሳይ ነው። የጮራም ወደ 70,000፣ የበደሌ፣ አዎ፣ የበደሌ ወደ 70,000 ኪሎ ግራም የቡና ተረፈ ምርቶችን ያስገባን። የዚህኛውም ወደ 67,000 እና ከዛ በላይ ኪሎ ግራም፣ በጥቅሉ ከፍ ያለ ነው መጠኑ። ወደ ከ150 ሺህ ኪሎ ግራም በላይ ተረፈ ምርትን ነው በዚህ ሂደት ውስጥ ያስገባነው። እንግዲህ ምንድነው የሚሰጠው? እስከ 40 እስከ 60% እንደ ተረፈ ምርቱ አይነት የሚገኝበት የማዳበሪያ ማለት ነው። ከዚህ calculate ስናደርግ በጣም ብዙ የማዳበሪያ መጠን እናገኛለን። ይህንን ለአርሶ አደሩ ስናሰራጭ አንድም ችግሩን በመጠኑ ይቀርፋል፣ ሁለተኛ ደግሞ ቴክኖሎጂ ሽግግር ነው።
ማዳበሪያውን በቀላሉ ራሱ ገበሬው እንዲያዘጋጅ ልምምዱ እንዲኖር ያደርጋል።
አዎ፣ እኛ የምንሰራውን ነገር ተከትሎ በየቦታው ያሉ ወጣቶች እኛ እናሰለጥናቸዋለን፣ ከኋላ ሆነን እንደግፋለን። ከተወሰነ ጊዜ በኋላ እኛም ሳንኖር በመጠነኛ ድጋፍ ራሳቸው ይሄን ማምረት ይችላሉ። እነዚህ site ኦች ደግሞ ለአርሶ አደሮችና ለመስኩ ባለሙያዎች እንደ ስልጠና ማዕከል ሆኖ ለቴክኖሎጂውን ለመስፋት የሚያገለግሉ ይሆናል። ምናልባት እንግዲህ የኛ ዓላማ ሙሉ በሙሉ ተሳካ የምንለው እያንዳንዱ አርሶ አደር እንደ ቆሻሻ ሆኖ የሚያስቸግረውም በራሱ ጓሮ የኛን መንገድ ተከትሎ ወደ ተፈጥሮ ማዳበሪያ ቀይሮ፣ አዎ፣ ከፍ ያለ መጠንን የውጭ ገቢ፣ የውጭ ምንዛሪ
ገቢ እንድናስቀር።
አዎ፣ ያንን ማስቀረት ይችላል። የአካባቢውን ብክለት ያስቀራል፣ ምርታማነቱም ከፍ ይላል እና ብዙ ጥቅም ያለው ነው እና ይሄንን ነው አሁን እየሰራ
እኮ። ምናልባት ውድ ቤተሰቦቻችን በዚህ ርዕሰ ጉዳይ በሰፊው ልንመለስ እንችላለን። እንግዲህ በወረቀት ላይ ያሉ research ኦች ምድር ላይ ወርደው እንዲህ ተግባራዊ ተደርገው ማየት ኢትዮጵያ እጅግ በጣም የምትፈልገው ነውና እንግዲህ ተመራማሪዎቻችንን እናመሰግናቸዋለን። ውጤታማ ምርምሮች ተሰርተው ብዙ ለውጦች በዓለም ላይ እየታዩ ነው። እንደውም አንድ የዩቲዩብ ፊልም ላይ ያየሁት ምንድን ነው፣ Top 10 clean cities in the world የሚል ልታዩት ትችላላችሁ። ይሄን ዩቲዩብ ላይ ገብታችሁ እዛ ላይ የተጠቀሱት ሀገራት ቆሻሻን መልሰው የኃይል ምንጭ አድርገው መቀየር የቻሉ ከተሞች ናቸው clean cities የተባሉት እና በተለይ በአብዛኛው የአውሮፓ ትላላቅ ከተሞች ናቸው። ስለዚህ ቆሻሻን መልሶ ማስወገድና መልሶ ወደ ጥቅም መቀየር አካባቢያችንን ያጸዳል። በሁለተኛ ደረጃና በዋናነት ደግሞ ጥቅም በዚህ መልክ ሊሰጥ እንደሚችል ያሳያልና ውድ ቤተሰቦቻችን፣ እንግዲህ የተነሳንበት ርዕሰ ጉዳይ ይሄ አይደለም፣ ግን የተወሰነ ይህንን ነገር ማስታወስ ስላለብን ነው። Tuta absoluta እና white fly፣ ነጭ ቢንቢ የሚባል ተባይ ከፍተኛ ጉዳት እያደረሰ ነበር ቲማቲም ምርት ላይ። ይህንን ደግሞ በቀላሉ ችግሩ ተፈቶ ዛሬ ውጤታማ ምርምር ተግባራዊ እየተደረገ በገበሬው አካባቢ ተሞክሯል። በዝዋይ ባቱ አካባቢና በመቂ አካባቢ ነው የተሞከረው። እዛ አካባቢ ያሉ ገበሬዎች በአብዛኛው ይህንን ነገር እየተጠቀሙት እንዳለ በተወሰነ ለመመልከት እድሉን አግኝተናል። እንግዲህ ተመራማሪዎቻችን በዚህ ላይ የሰሩትን ስራና የተሄደበት መንገድ አይተውታል። ምንድን ያህል ነበር ችግሩ? ምን ያህል የምርት መጠኑ ላይ ተጽዕኖ ነበረው?
ችግሩ በጣም ሰፊ ነው። የቲማቲም የሚመረትበት አካባቢ በተለይ የስምጥ ሸለቆ አካባቢ የምንላቸው እነዚህ በቲማቲም እና ሌሎች አትክልቶችን በማምረት በጣም የሚታወቁ ናቸው። የመጀመሪያው በጣም Tuta absoluta የሚባለው ከ80 እስከ 100% ምርት ሊያሳጣ ይችላል። ይሄኛው እንደ አካባቢ የስነ ህይወታዊ መንገድ ነው በምርምር የተገኘው። ምናልባት የኬሚካል መቆጣጠሩ ሁለት ዋና ዋና ችግሮች አሉት። ዋጋውን ሳይጨምር ማለት ነው። ዋጋውም ከጊዜ ወደ ጊዜ እየናረ ነው የሚሄደው። በብዛት በተጠቀምን ቁጥር አካባቢ ላይ ብክለት ያስከትላል። ቀስ ብሎ ወደኛም ወደ ቤት ይመጣል። ከምንገዛው ቲማቲም ጋርም ከሌሎች ጋርም ይመጣል። የኬሚካሉ የሚያስከትለው ችግር አዎ ውሎ አድሮ ወደኛ መምጣቱ አይቀርም። ሌላኛው እዛው ኬሚካል በስፋት ወይም በሚጠቀሙበት ጊዜ ሌሎች non target effect ሌሎችም ላይ ተጽዕኖ ይኖረዋል። እኛ አሁን አስፈላጊ የሆኑ እኛ የአርሶ አደሩ የሚጠቀመው እነዚህን ተባዮች ለመቆጣጠር ነው። ግን በስፋት በሚጠቀምበት ጊዜ ሌሎችም ላይ የሚያሳድሩት አሉታዊ ተጽዕኖ ይኖራቸዋል። ሌላኛው ምንድነው? የኬሚካል በስፋት መጠቀም በተፈጥሮ ሂደት አንዱ strain mutate ያደርግና የተለየ ባህሪ ይኖረዋል። ኬሚካሉን በጣም በስፋት ስንጠቀም ሁሉም ይጠፉና ያቺ mutate ያደረገችው ልዩ ባህሪ ያላት ትቀራለች ማለት ነው። ሁሉ ሲጠፉለት ያለምንም ተወዳዳሪ አጭር ጊዜ አካባቢውን ሙሉ በሙሉ መቆጣጠር ይችላል። ያንን ኬሚካል ብንረጭም ሊሞት አይችልም። ስለዚህ ከባድ ችግር ነው የሚያስከትለው ማለት ነው። በዚህ ሂደት ብዙ እንግዲህ ኬሚካሎች ከገበያ እየወጡ እየወጡ ሁል ጊዜ አዳዲስ ኬሚካል ወደ መፈለግ እንሄዳለን። Even ኬሚካሉ ራሱ የሚያደርሰው የጎንዮሽ ጉዳት ብዙ በሆኑ ራሱ በዚህኛው መንገድ መቆጣጠር economically ም ከጤና አንጻርም ከአካባቢ አንጻር አዋጭ ነው ወይም የሚመከር መንገድ አይደለም። ስለዚህ ምንድን ነው ይሄ ችግር? ያው ቲማቲም ሁሉም በየቤቱ የሚመገበው ነገር ነው። በጣም ከፍተኛ የኬሚካል ግብዓት የሚገባበት ነው። የሁሉም ስጋት ነው የሚሆነው። ስለዚህ ምንድን ነው የሚሆነው የሚለው ነገር ነው አንዱ ይሄ ምርምር ያመጣ። ይሄ ምርምር ከአዲስ አበባ ዩኒቨርሲቲና ከ Bio ና Emerging Technology Institute ጋር በጋራ የተሰራ ነው። የአዲስ አበባ ዩኒቨርሲቲውን team ፕሮፌሰር ፋሲል አሰፋ ነው የሚመራው። ይህን ልክ እንደ ማንኛውም ምርምር ከመጀመሪያ ጀምሮ ማለፍ ያለበትን ከቤተ ሙከራ በመምረጥ እነዚህን ማይክሮቦች ወይም ስነ ህይወታዊ የሆኑ መንገዶች የምንላቸው ሁለት ሶስት ናቸው። አንደኛው ሁለቱ የፈንገስ ዝርያ ናቸው፣ Beauveria እና Metarhizium የሚባሉ ናቸው። አንደኛው የባክቴሪያ ዝርያ ነው፣ Bacillus thuringiensis የሚባል ነው። እነዚህ ተመርጦ ከቤተ ሙከራ ከዛ በ greenhouse ተሞክሮ ወደ field ወጥቶ የተመረጡ ምርጥ ናቸው። ሁሉንም የሚያስፈልገውን የቴክኖሎጂ ባህሪ ለመስኩ የሚመከረውን ያሟሉ ሆኖ የተገኙና ተመርጦ የወጡ ናቸው። በተራ በተራ አንዴ መቂ፣ ከዛ በፊትም መቂ የተሞከረ ነው። እንደገና ደግሞ ቦቴ ወደ ዝዋይ ተጠግቶ ከቤተ ሙከራ የወጣ ነገርን አርሶ አደር ማሳ ላይ እዛው ወስደን ነው የሞከርነው።
እና ያገኘነውም ውጤት ወይም ቴክኖሎጂ ያሳየው ውጤት እጅግ በጣም አስገራሚ ነው። ምንድነው የአንድ ጽንሰ ሀሳብ አለ በመስኩ፣ በተባይ መቆጣጠር integrated pest management የሚባል ነገር አለ። ከቻልን ስነ ህይወታዊ ሙሉ በሙሉ ኬሚካሉ እንዲተካ ማድረግ፣ ካልሆነ የኬሚካሉ መጠን በጣም ቀንሶ አብሮ መሆን፣ አብሮ integrate አድርጎ አንድ ላይ መጠቀም የሚለውንም ጽንሰ ሀሳብ ነው አብረን የሞከርነው። በሁለቱም በጣም ውጤታማ ነው። እነዚህ ሁለቱ ተባዮች ቅድም ባልኩ በዛ ደረጃ የቲማቲም እርሻ እጅግ በጣም የሚጎዱ ሆኖ እስከ 90% የመቆጣጠር፣ ከምርቱ መጠንና ጥራት አንጻርም እጅግ በጣም ከፍተኛ የሆነ እምርታ ያለው ውጤት የተገኘበት ነው። እንግዲህ ከአርሶ አደሩ ያገኘነው ምላሽ በጣም መልካም ነው። መቼ ተባዝቶ እንደ ማንኛውም የተባይ መቆጣጠሪያ ከገበያ ላይ ማግኘት እንችላለን፣ እኛ ጋር ይደርሳል ነው የሚያነሱት።
እንደውም ይህንን በደንብ እንመለስበታለን። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራሜ እንግዳዬ ዶክተር ሙሊሳ ጂዳ ከባዮና ኢመርጂንግ ቴክኖሎጂ የአካባቢ ባዮቴክኖሎጂ ዳይሬክተርና ከፍተኛ ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ እያደረግኩ ያለሁት። ርዕሰ ጉዳያችን ደግሞ ዛሬ በቲማቲም ላይ ከፍተኛ ጉዳት የሚያደርሱ ተባያት፣ insect ነው የሚባሉት፣ insect ተባይ፣ እነዚህን ሁለት፣ አንደኛው Tuta absoluta፣ ሁለተኛው ደግሞ white fly የሚባሉ ከፍተኛ ጉዳት ያደርሱ የነበሩ እነዚህን ተባዮች በቀላሉ በተፈጥሯዊ መንገድ ማስወገድ የሚቻልበት ጥናትና ምርምር ተደርጎ ዛሬ ውጤቱ ተገኝቶ ለገበሬው እፎይታን የሰጠ መሆኑን ተመልክተናልና በዚህ ዙሪያ ነው እያወራን የምንገኘው። በምን መልክ ነው የሚቀርበው የሚል ነገር መነሳት አለበት። ችግኙ ላይ ነው አብሮ ነው የሚዘራው ወይስ እንደ ኬሚካሉ ነው የሚረጨው የሚልም ነገር በምን መልክ ነው ተዘጋጅቶ የሚቀርበው?
ጥሩ ጥያቄ ነው። የመጀመሪያው የቱታ አብሶሉታ የሚባለው ከችግኙ ጀምሮ ወዲያውኑ መከሰት የሚችል ተባይ ነው። የሚከሰትበት በየትኛውም እድሜ ላይ ሊከሰት ይችላል። ቅጠሉን ነው፣ ከቅጠሉ ከጀርባ ላይ ይጣበቅና የላርቬው ነው በጣም ከፍተኛ ጉዳት የሚያደርሰው፣ በጣም የሚበላው እሱ ነው። የዚህኛው ራሱ በሚበላበት ጊዜ ለሌሎች እጽዋቶች ልክ እንደ ሰዎች የተፈጥሮ ሌሎች ጎጂ ነገሮችን የመከላከል አቅም አላቸው፣ በሽታም የመከላከል አቅም አላቸው በተፈጥሮ ያላቸው። ይሄኛው በስቶ leaf miner ይባላል። በሚበላበት ጊዜ ለሌሎች በሽታ አምጪዎችም መንገድ ይከፍታል። በሌላም ቀጥሎ በሌሎች በሽታዎችም ይጠቃል ማለት ነው። የተፈጥሮ በሽታ የመከላከል መንገድ አቅም ያሳጣሉ። አንዴ ያን ለዛ እንዲጋለጥ ያደርጋሉ። ያኛውም የነጭ ቢንቢ ወይም white fly የሚባለው sap feeder ነው የሚባለው። ይሄኛውም ራሱ ከሚያደርሰው በእጽዋቱ በቲማቲም ላይ ራሱ ከሚያደርሰው ጉዳት በተጨማሪ የበሽታ ተሸካሚ ነው። ብዙ የቫይረስ በሽታዎችን ነው የሚያስተላልፈው። ቀጥሎ ከነሱ ቀጥሎ ምን ይመጣል? የቫይረስ በሽታ ችግርና ሌሎችም ተከታይ ነገሮች ይመጣሉ። ይሄም በማድረግ እንግዲህ ከፍተኛ ጉዳት የሚያደርሱና በየትኛውም የቲማቲም የእድሜ ደረጃ ሊከሰት ይችላል። የሚዘጋጀው ይሄኛው ቤተ ሙከራ ውስጥ እንደ ማንኛውም ለዚህ ምቹ የሆኑ የማራቢያ ወይም የምናባዛበት መንገድ አለ። አባዝተን ቁጥሩን የባክቴሪያ ከሆነ ምን ያህል ቁጥር እኛ አባዝተን carrier material የሚባል ነገር አለ። እዛ ላይ በምን ያህል ቁጥር መኖር አለበት ይረጫል። እንደ ኬሚካሉ ሲደርስ በምን ያህል ቁጥር ነው ይሄንን መቆጣጠር የሚችለውን አስተካክለን ነው የምናደርገው። ልክ ይሄ ተባይ በሚከሰትበት ጊዜ ይረጫል። በዚህ መልክ የሚቀርብ ነው። እንደ ኬሚካል የሚረጭ ነው። Integrate ማድረግም ከሆነ የኬሚካሉ መጠን 25% ለሁለቱም አገልግሎት ላይ የሚውሉትን፣ ይሄኛውን ስነ ህይወታዊው መንገድ ስነ ህይወታዊን ቴክኖሎጂ 75% አድርገን እጅግ በጣም የሚገርም ውጤት ነው ያገኘነው። ለየብቻቸው የሚያወጡት የሚያሳዩት ውጤት በጣም ከፍተኛ ነው። ይሄ ማለት ምንድነው? Integrate ስናደርግ እነዚህ የፈንገስና የባክቴሪያ ዝርያዎች ይሄን ኬሚካል ራሳቸው የመቋቋም ወይም ደግሞ አብሮ የመኖር አቅም እንዳላቸው ቀድሞ ተጠንቶ ተረጋግጦ ነው። በዚህ ሁኔታ act ስራ ላይ የሚውል ነው። ለአጠቃቀም እንደ ማንኛውም ጸረ ተባይ በመርጫ የሚደረግ ነው። የሚያስቸግር አይደለም። ቀላል ነው።
ምን ያህል ተመራማሪዎች ተሳትፈዋል በዚህ? ምናልባት
ብዙ ነው። ከአዲስ አበባ ዩኒቨርሲቲ ከአምስት በላይ ሆነ ሁለት የ PhD ተማሪዎች ተመርቆበታል። በጥናቱ ላይ የተሳተፉ በፕሮፌሰር ፋሲል በሚመራ ቡድን ነው ብያለሁ። ሌሎችም ተባባሪ አካላቶች አሉ። ወደ ከ bio ና emerging technology እስከ አምስት ሰው፣ በጥቅሉ ከ10 ተመራማሪዎች በላይ፣ ከ10 ያላነሰ ተመራማሪዎች የተሳተፉበትና ጥሩ ውጤት ያሳየ ነው። በእርግጥ በቤተ ሙከራ የተሰራን ነገር ይዞ ወደ ገበሬ ማሳ መሄድ ቀላል አይደለም። ጥበብም ይጠይቃል፣ ድፍረትም ይጠይቃል። ምንድነው ይዘህ የሄድከው ነገር ቤተ ሙከራ ውስጥ ሲሆን ሁሉን ነገር ትቆጣጠራለህ። በአንተ የሚያስፈልግ ሁኔታ አድርገህ ማመቻቸት ትችላለህ። መስክ ላይ ሲወጣ ግን ያንተን ቴክኖሎጂ ከመጠቀም ውጪ አንድም አንተ የምትቆጣጠረው የለም። ዝናቡም ጊዜውን ጠብቆ ይመጣል።
የአየር ንብረቱ affect ያደርጋል።
አየር ንብረቱ ሌሎች ነገሮች ሁሉ ባሉበት ሄደ ይህን ሰርተ ውጤቱን ማሳየት
ከባድ ጊዜ ይወስዳል።
ከባድ ነው። ጊዜ ይወስዳል። እንደ ባህልም ያው በእኛ ሀገር ብዙ አብዛኛው ወረቀት ላይ የሚቀር ስለሆነ ይሄ ራሱ ለሌሎችም እንደ ጥሩ ወይም እንደ አርአያ የሚሆንና ከዚህ የሚገኝም እንደ ጥሩ ተሞክሮ የሚሆን ነው። ሌሎችም ይሄን ተከትሎ ያው ብዙ ወደ መስክ የሚወጡ ይኖራሉ የሚል እምነት አለኝ።
እንግዲህ አሁን ይሄንን አምርቶ አሽጎ ለገበሬው ማድረስ ይፈልጋል። ስለዚህ አምራች ኢንዱስትሪዎች ያስፈልጉታል። እዚህ ላይስ ምን መሰራት አለበት? እንደገና ደግሞ አሁን የግብርና ምርምርና የግብርና ሚኒስቴር አለ። እነዚህ በዋናነት የሀገራችንን የገበሬ እና የግብርና ጉዳይ የሚመለከታቸው ተቋማት ናቸው። ስለዚህ እነዚህን ነገር በማሰራጨት ረገድ ምን ሚናውን መውሰድ አለባቸው ተብሎ ይታሰባል?
ብዙ ባለድርሻ አካላቶች የሚተሳተፉበት ነው። አምና ባዘጋጀነው የመስክ ምልከታ ላይ ከፌዴራል ግብርና ጀምሮ እስከ ወረዳ ድረስ የክልልን ጨምሮ የወረዳን፣ የቀበሌን ሁሉንም ባለድርሻ ናቸው የሚለውን ጠርተን እነሱ ባሉበት ነው ያሳየነው። ውይይትም ነበረ። እንግዲህ እኛ እንደ ተቋም፣ እንደ ኢንስቲትዩት ይሄን ቴክኖሎጂ አለን። ይሄንን በዚህ መንገድ አድርጎ ይህም ተባይ ለመቆጣጠር የሚያገለግል ነው ብለን እንደ ቴክኖሎጂ አውጥተናል። ቀጥሎ ተረክቦ በየትኛውም መልኩ የተደራጀ ኢንተርፕራይዝ ሊሆን ይችላል፣ ወይም ደግሞ የግብርና ሊሆን ይችላል። በየትኛውም መልኩ ከመጣ የእኛ ተቋም ዝግጁ ነው ይሄን ነገር ለነሱ ለማስተላለፍ፣ ለማሰልጠን፣ የሚያስፈልገውን የቴክኒክ ድጋፍ ለማድረግ። ግን እንደ ሀገር ሊኖረን የሚገባ ነገር አለ። የ startup እና seed money የሚል ነገር፣ ይሄ አሁን innovation ነው ወይም ደግሞ አዲስ ነው ይዞ ለምሳሌ ከተለያዩ ዩኒቨርሲቲዎች የተመረቁ ተማሪዎች ወይም ተመራቂዎች ሊሆኑ ይችላሉ፣ ወይም ደግሞ ሌላም አካል ሊሆን ይችላል። ይሄንን ለመቀበል በሚመጣበት ጊዜ መንግስት ይሄንን support የሚያደርግበት system ለነሱ ይሄን ሀሳብ አምኖ ከዛ ገንዘብ ሰጥቶ ወደ ስራ የሚያስገባቸው፣ እኛ እንደ ቴክኖሎጂ ባለቤት የቴክኒክ ድጋፍ እያደረግን እንሄዳለን። ግብርና እንደ ዋና በባለቤትነት እንደ ዋና ባለቤት ለዚህ የሚሆነውን ሁሉ ማመቻቸት
እኔ ግን እምለው እንደው ምናልባት እዚህ ጋር ላቋርጦትና እኔ በትንንሽ ደረጃ መመረት አለበት ብዬ አላምንም።
የሚስፋፋበት ወይም ወደ ተጠቃሚ ምድር።
ይሄ በሀገር አቀፍ ደረጃ በሰፊው በትልልቅ ኢንዱስትሪ መመረት አለበት ወደሚለው ነገር ብንሄድ የተሻለ፣ ምክንያቱም ማድረስ የሚቻለው በርካታ ቦታ ቲማቲም በሰፊው ይመረታል። አሁን ወደ ኮዬ ፈጬ እንኳን ስንሄድ ምን ያህል ቲማቲም ተተክሎ እንመለከታለን። ወደ ዝዋይ ስንሄድ በግራና በቀኝ በጣም ትልልቅ የቲማቲም ማሳዎች እናያለን። ወደ ሌሎችም አካባቢዎች እናያለን እና ይሄንን የሚሰሩ ሰዎችን ማሳረፍ ነው፣ ገበሬዎችን ማሳረፍ ስለሆነ በጣም ሰፊ ገበያ ይኖረዋል የሚል እምነት አለን እና ከጥራትም አንጻር ከ quality ም አንጻር ትልልቅ ተቋማት ውስጥ ገብቶ ቢመረት እና መንግስት በዚህ ላይ ኃላፊነቱን ቢወስድና ቢሸከም ምርታማ ይሆናል ብዬ ገምታለሁ እና ይሄ እንደ አንድ ትልቅ ማሳያ ነው። ምክንያቱም አሁን ቲማቲም ከምግባችን ከየዕለቱ የማይጠፋ የሆነበት፣ የቲማቲም ጥቅም እንኳን ስንመለከት በጣም ከፍተኛ ጥቅም ካላቸው የአትክልት ዘሮች ውስጥ ነው የሚጠቀሰው። ለምሳሌ ለልብ ህመም፣ ለደም ዝውውር፣ ለሰውነት የውስጥ ድርቀት እንግዲህ ከፍተኛ የውሃ መጠን ስላለው፣ የምግብ መፈጨት፣ ለኮሌስትሮል balance ለማድረግ፣ ብሩህ የሆነ ፊትን እና ለፊት ጥራት፣ ለሰውነት ጥራት እንዲህ እንዲህ አይነት ነገሮች ከፍተኛ የጤና ጥቅም አለው እና ይህንን ሁሉ ነገር ማግኘት የምንችለው በጤናማ በሆነ መልኩ የተመረተ የቲማቲም ምርት ከፍተኛ ጥቅም አለው። ስለዚህ ግብአቱም ጋር ስንሄድ ለምሳሌ ለኢንዱስትሪ ግብአት ሆኖም ሲያገለግል ለካቻፕ ያገለግላል። ስለዚህ እዚህ ጋር ጥራት ያለው ቲማቲም ከሆነ ህብረተሰባችንም የሚመገበው ከኬሚካል የጸዳ በተፈጥሮ የተገኘ ምርጥ ቲማቲም ይሆናል ማለት ነው እና እዚህ ላይ ማጠቃለያ ይስጡኝና ፕሮግራማችንን እናዝግ።
ጥሩ ነው ማለት የአመራረት መጠኑ በእርግጥ በባለ ሀብት ወይም በየትኛውም በሌላም አካል በስፋት ተመርቶ የቲማቲም አምራች የሆኑ ቦታዎች ሁሉ ቢደርስ በጣም ከፍ ያለ ውጤት ያሳያል። ይሄ ምንም የሚካድ አይደለም። መሆንም ያለበት ይሄ ነው። ይሄን ማድረግ ባንችል ቢያንስ በኢንተርፕራይዞች ደረጃ ተመርቶ በየአካባቢው ወደ ተጠቃሚ እንዲደርስ መልካም ነው። ማለት ሰው በየአካባቢው ያለው የመንግስት አካልም ለመደገፍም ለወጣቶች ስራ ለመፍጠርም በተለይ ከዩኒቨርሲቲ ለተመረቁ ይሄም እንደ አንድ አላማ ስለሚያዝ ለዛ ነው ይሄንን ቢያንስ በኢንተርፕራይዝ ደረጃ ያልኩኝ። ባለሀብትም ቢመጣ እሰየው ነው። ሁሉም የመንግስት ተቋምም የኛ ተቋምም እንደ ተቋም የሚያስፈልገውን ድጋፍ ያደርጋል። ሌላ በዓለም ላይ በአጠቃላይ ያለው አሁን ምንድነው የ chemophobia ይባላል። አብዛኛው ሰው ኬሚካል ጠል የመሆን፣ ኬሚካል ነው ከተባለ ወዲያውኑ የመጠራጠር፣ ምን ነገ ከነገ ወዲያ ምን ያመጣብኛል ብሎ የመፍራት ነገር ነው ያለ።
የተፈጥሮ ነገሮች እንደውም ውድ ሆነዋል በዓለም።
አዎ፣ በእኛ ሀገር ነው እንጂ የአውሮፓ ሱፐርማርኬት ላይ ስትሄድ 10 እንቁላል አለ። ሁሉም ምርቶች ላይ organic የሆነውንና ሌላውን በተለየ ዋጋ ነው። የ organic premium cost ይላሉ። ከፍ ያለ ዋጋ ነው እና የአመራረት ሂደታችንን
Afford ማድረግ የሚችል ብቻ ነው ገዝቶ የሚበላው።
አዎ፣ ውድ ነው ማለት ነው። በጣም ለምንድን ነው? ጤናማ ስለሆነ፣ ከስጋት ነፃ ስለሆነ። ስለዚህ የቲማቲም የአመራረት ሂደታችንን ወደ ሁሉንም ችግሮች በስነ ህይወታዊ መንገድ ተቆጣጥረን organic ቲማቲም ለሁሉም ተጠቃሚ የሚደርስ ከሆነ ከፍተኛ የጤና ጠቀሜታ ይገኛል። ይህ እንደ ሀገር ሲታይ ያው ብዙ ነው እንግዲህ የ economic implication ኑ። ይሄ እጅግ ሊበረታታ የሚገባም ነገር ነው። በሂደትም ወደ ሌላም ኤክስፖርት የምናደርግ ከሆነ ይሄን ነገር certify ማድረግ ይቻላል። በ organic የተመረተውን ወይም organic ምርትን የተሻለ ገበያ ወይም የተሻለ ተፈላጊነት ገበያ ላይ እንዲኖረው ያደርጋል። ይሄ በየትኛውም በሁሉም ከአካባቢም ከጤናም ከኢኮኖሚም ከሁሉም አቅጣጫ ስናይ እጅግ በጣም ከፍ ያለ ፋይዳ ያለው ነገርና ሊበረታታ የሚገባ ነው። ብዙዎቹ በዚህ አይነት ሂደት ውስጥ ቢገቡ ደግሞ የበለጠ ተጠቃሚ ያደርጉናል፣ እንደ ቡና ያሉ ማለት ነው። እና የቲማቲም በዚህ ሁኔታ መመረቱ ይሄ ተባዝቶ ይሄን ችግር ቀርፎ ወደ ተሻለ ሁሉም ሰው ቢያንስ በቀን ሽሮም ቢበላ ቲማቲም ያሌለው ሽሮና
ያለው ሽሮ ይለያያል።
አዎ፣ እና salad እንበላለን። ይህንን በዚህ ሂደት ተባዩን ብንቆጣጠር፣ ከኬሚካል ብናጸደው ወይ ደግሞ ለጤና ጉዳት በማያደርስበት ደረጃ ብናደርስ ሁሉም ሰው ደስ እያለው ነው የሚመገበው ማለት ነው። ይሄ ሁልጊዜ መያዝ ያለብንና የትኛውም የሚመለከተው አካል መደገፍ ያለበት እና ያለበት ቴክኖሎጂ ነው ያለው። ምናልባት ያው ይህን ፕሮግራም የሚከታተሉ ወደኛ ተቋም ቢመጡ በእኛ በኩል ይህን ቴክኖሎጂ ለሚመለከተው ለማሻገር ዝግጁ መሆናችንን ማሳወቅ እፈልጋለሁ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ በቲማቲም ምርት ላይ ከፍተኛ ተጽዕኖ በሚያሳድር Tuta absoluta እና white fly በተሰኙ ነፍሳት ላይ የተደረገ ምርምርን፣ ምርታማነትን የሚቀንሱ ነፍሳት ላይ በተደረገ ምርምር የተገኘ ከፍተኛ ውጤትን እና ግኝትን በተመለከተ እንግዳዬ አድርጌ የጋበዝኳቸው ዶክተር ሙሊሳ ጂዳ ከባዮና ኢመርጂንግ ቴክኖሎጂ የአካባቢ ባዮቴክኖሎጂ ዋና ዳይሬክተር እና የምርምሩ ዋና ተመራማሪ ከእሳቸው ጋር ቆይታ አደረግን። እንግዲህ ምርምሩ ውጤታማ ነው። ውጤታማ ምርምሮች ደግሞ ወደ ምድር ወርደው ለህብረተሰቡ፣ ለገበሬዎቻችን ጥቅም ቢሰጡ ትልቅ ምርትን ማግኘት እንችላለን። ስለዚህ እሳቸውም ይህንን ሀሳብ ስላካፈሉንና ስላጋሩን በጣም እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንመለሳለን። እስከዛው ግን መልካም ሳምንት።